የእግዚአብሔር ቃል ምንድን ነው? መስታወት። ልክ መስታወቱን ስታገኝ መስታወት ውስጥ spiritual realm ኡ አለ። Immediately ያንን ታንጸባርቀዋል። በመስታወት እያብረቀረቅን አይደለም የሚለው? መስታወቱ ጋር ካልሄድ መንፈሳዊውን ዓለም አታየው። መንፈሳዊ ዓለምን ለማየት መስታወቱ ጋር መሄድ አለ። ልክ መስታወቱን ስታየው ማንም ሰው እንኳን መስታወት ይኸውልህ፣ ይሄ ብረት፣ ይሄ አልሙኒየም ያሳየኛል የሆነ ነገር ስታዩት ያሳያችኋል። ከስም ሁሉ በላይ ታላቅ ስም አለው። ለዚህ ስም ማነው ማነው ማይገዛው? ጉልበት ሁሉ ለሱ ይንበረከካሉ፣ አጋንንት በስሙ ይንቀጠቀጣሉ። ዛሬም ሕያው ነው ይሄ አምላካችን። ሌላ ነገር አትፈልጉ ከእግዚአብሔር። አይኖቼን አብራ በሉት እስኪ። አይኖቼን አብራ፣ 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 አይኖቼን አብራ። ራቫላ ቫላ ለኬላ ቫላ ቫራ ሴሌ ሪኮላ ቫቫላ ቫራ ላራ ላቫላ ቫራ ቫሪያ ስኬቬሌ ቫራ ቫላ ራላ ዳጌሌ ቨረ ቫቫላ ራላ ራቫ ሶሎ ኮሮ ቫላ ቫራ ቫላ ዲያሬስ ኤፓማላ ቫራ ቫላ ቫራ ቫላ ዲያሌ ጄሌ ጌዴ ኮሎ ቦሮ ጎሎ ቦዜሌ ጄሌ ጌሌ ቬሬቤስ። ስላንተ መናገር አይችልም ጌታ ሆይ። መንፈስ ቅዱስ ይመጣል ብለህ አብረህ ያልከው ይሄንን ነው ጌታ ሆይ፣ አብረህ ያልከው እናንተ ደግሞ ከኔ ጋር ነበራችሁ፣ እናንተ ደግሞ ከኔ ጋር ነበራችሁ፣ ስለ እኔ ትመሰክራላችሁ። ጌታ ሆይ፣ ጳውሎስ አይቶሃል፣ ጳውሎስ ሰምቶሃል፣ ጳውሎስ ከአንተ ተምሯል፣ ጳውሎስ አንተ ጋር ቆይቷል። ጌታ ሆይ፣ በአካል ግን ጳውሎስ አያውቅህም፣ በአካል አላየህም። ጌታ ሆይ፣ ዓይኑን ከፈትክለት፣ ወደ ሰማይ ወሰድከው፣ ሰማያዊውን ስርዓት አሳየው። ዣካ ማላማባዲያሬስ ሊኮ ሞሎ ባባሴ ካሊባራ ባባካሳ ሌቤቤስያ። ጌታ ሆይ፣ ጳውሎስን በመንገድ ላይ ተገናኘኸው፣ ተገለጥክለት፣ አየህ፣ ያየውን መሰከረ። አንተ ደግሞ ባየኸውና በሰማኸው በአሕዛብ ሁሉ ፊት ምስክሬ ትሆናለህ አልከው። ጌታ ሆይ፣ ይሄንኑ ቃል ሰጥተኸኝ ነበረ። ይሄንኑ ቃል በቤኒን ተናግረኸኝ ነበረ። ይሄንኑ ቃል ጌታ ሆይ ዣካ አማዶሲ ካሊ ባራ ባባሴ ላኪማላ ባባሲያ ሉኬ ሚሊ ባራካ ለማዱሲ ፕላዲያ ሪኮሞሎ ቦቦቦሲያ ኪያላ ባባሲያ አይፎቤሌ ኬሌ ቤቤሲያ። በመጋረጃ በማይከደን ፊት ሁላችን፣ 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 ሁላችን ዣጋ ባጋራ ባሴ ሌጎራ ባባላባሴ ሌቦካላ ባባሴ ማይግሌደ ጌሌ ባባሴ ሎማራ ማማ ባባሴ አይኮሞሎ ባባባሴ እንኮሎ ቦድሮ ቦጎሎ ባባሴ ግራባ ቤሴ ኔሜሎ ኤፍራዲ ሌካቶ ሬባንዳ አኬሜ ሶቲና ሌክሮዲ ሶባዳ ሪኮባ ላሬሴ ቫሪካ ሻላዶስ ሴሌቤበር። በኢየሱስ ስም ዓይናችሁ ይከፈት። ጌታ ኢየሱስ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለ፣ ዓለም አያየኝም እናንተ ታዩኛላችሁ ያለ ኢየሱስ፣ በኢየሱስ ክርስቶስ ስም እናገርባችኋለሁ። ኤልሳዕ ለብላቴናው ጌታ ሆይ የብላቴናውን ዓይን ክፈት እንዳለ፣ ጳውሎስን ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር ዘወር እንዲሉ ዓይናቸውን እንድትከፍት ላኩ እንደተባለ፣ በተጠራሁበት በዚህ መለኮታዊ ኪዳን ዓለም የማያየውን ኢየሱስን እንድታዩ በኢየሱስ ስም ባረኳችሁ። ዓይናችሁ ይከፈት፣ ዓይናችሁ ይከፈት፣ ዓይናችሁ ይከፈት። ብርሃን ይሁን፣ ብርሃን ይሁን፣ ብርሃን ይሁን። ወገኖቼ፣ ዓይን በራሱ እንደማያይ ታውቃላችሁ።
ለዚህ ነው ጨለማ ውስጥ ስትገቡ ማታዩት። አይን ስለሌላችሁ፣ አይናችሁ ስለጠፋ አይደለም ማታዩት። ብርሃን በሌለበት አይን አያይም። በጌታ በኢየሱስ ስም የእግዚአብሔር ልጅ ትንሣኤ ብርሃን ይሆንላችሁ። የእግዚአብሔር ልጅ ትንሣኤ ብርሃን ይሆንላችሁ። የእግዚአብሔር ልጅ ትንሣኤ ብርሃን ይሆንላችሁ። ብርሃን ይሁን፣ ብርሃን ይሁን። Name of Jesus. ብርሃን ይሁን። አመስግኑ እስኪ። በአፋችሁ አመስግኑ። በአፋችሁ አመስግኑ። አመስግኑ። አፋችሁን ክፈቱ። አመስግኑ። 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 ኦባናስ።
የረሰረሰ ሰው ዛሬም አንተ ነገም አንተን አንተ ነው የሚለው። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተን ነገም አንተን አንተ ነው የሚለው። በአንተ መንፈስ የተነካ ቦታ አይመርጥም ለማምለኪያ፣ ይዘምራል በዋለበት አያስችለው የሆንክለት። በአንተ መንፈስ የተነካ ቦታ አይመርጥም ለማምለኪያ፣ ይዘምራል በዋለበት አያስችለው የሆንክለት። በመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነገም አንተን አንተ ነው የሚለው። አምላኬ ፍቅርህን ልንገር ምስጋናህን ልንገር ምስጋናህን፣ እንከን የሌለብህ አባት መሆንህን አባት መሆንህን፣ በደም ቀድሰህ ያለበስከኝ ጸጋ ያለበስከኝ ጸጋ ሁሌ ያዘምረኛል አኑሮኝ ካንተ ጋር አኑሮኝ ካንተ ጋር። በስምህ አምኜ ልጅ በመሆኔ ሁልጊዜ ተመስገን እላለሁኝ እኔ እላለሁኝ እኔ። በዜማ በቅኔ ስምህን አውጃለሁ ብዬ የዘመርኩኝ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው።
እልልታ፣ ጭብጨባ፣ ሃሌሉያ፣ አሜን። አይናችንን የከፈተ እግዚአብሔር እነኚህን ነገሮች ሁሉ በሕይወታችን ላይ ይገልጣል። የመንፈስን መካፈል ይገልጥልሃል። የፈቃዱን እውቀት ይገልጥልሃል። የኃይሉ መገለጥ ይመጣልሃል። የተሰወረ ነገር ይገለጥልሃል። ክብሩ ይገለጥልሃል። ሕያው መሆኑ ይገለጥልሃል። በወንጌል ያለው ምስጢር ይገለጥልሃል። ብርሃኑን ታያለህ። ምሳሌዎች ይገለጡልሃል። ጌታ መልካም አምላክ ነው። ወገኖቼ፣ ስብከት እንድትሰሙ አይደለም የነገርኳችሁ፣ እንድትናፍቁ ነው፣ እንድትጠሙ ነው፣ እንድትጮሁ ነው። ክርስትና መገለጥ ነው ስል ጥያቄ መጠየቅ አለብህ። እኔ ክርስቲያን ነኝ አይደለሁም? እኔ ክርስቲያን ከሆንኩ፣ አገልጋይ ከሆንኩ ሰማያዊ መካፈሌ የታል ማለት አለብህ። እንድትጠይቅ ነው ያስተማርኩ እንጂ እንድታውቅ ሄደ ደግሞ አንድ የሆነ ሰው ሲያወራ ክርስትና መገለጥ ነው እባክህ ለማለት አይደለም።
መገለጥ ነው ስትል፣ አዎ፣ experience፣ experience። ተለማመዱ። መለማመድ አለብህ፣ ማጣጣም አለብህ። የቀመሱ ይላል። መቅመስ ምንድን ነው? ቅመስ። ስለዚህ በመገለጥ ላይ መጸለይ አለብህ። ጌታ እንዲገለጥልህ መጸለይ አለብህ። አሁን የጸሎት ርዕሶቻችን ግራ ገብተውናል። ቃሉ ላይ ያሉ ተስፋዎች እንዲሆኑ ነው ምንጸልየው፣ ሌላ ነገር አይደለም ምንጸልየው። የነገረን እንዲፈጸም፣ ቃሉ ላይ ያለው ነገር እንዲሆን፣ እንዲመጣ፣ እሱን ነው እየጸለይን ያለነው። ኢየሱስ ጌታ ነው። በቃሉ ላይ ካሉ ነገሮች ሌላኛው ደግሞ ጦርነት ነው። ዛሬ ደግሞ እንዋጋለን። አለቆችን፣ ስልጣናትን። ትናንትና የእግዚአብሔርን ዕቃ ጦር ለብሰን ነበር። ዘንዶውን እየተዋጋን ነበር ያቆምነው። ጌታ ይመስገን። ላይም አለን፣ እታችም አለን። ኢየሱስ ጌታ ነው። ዛሬ ደግሞ የምንዋጋቸው የጨለማ ስርዓቶች ናቸው። የጨለማ ስርዓት ነው የምንዋጋው። የጨለማ ስርዓት ሲባል እቺ ነገር ትንሽ confuse ታረጋለች ሰዎችን። ጨለማ ሲባል ትናንትናም ነግሬያችኋለሁ፣ የተምታታ ነገር ነው ሰዎች ጋር ያለው። ጨለማ የሚባለው ነገር መንግስት አይመስላቸውም። መንግስት ልክ ብርሃን እንዳለው ሁሉ ጨለማ የሚባል መንግስት አይመስላቸውም። ጥቁር ያለ ነገር ነው የሚታያቸው። ጨለማ ተብሎ ሲጠራ የሆነ የሚያስቡት ጥቁር ያለ ነገር ነው። ጥቁር ነገር እውነት ነው፣ በመልክ በ color ጨለማ ይባላል። ምን ማለት መሰላችሁ? ጨለማ ማለት ፓስተር ክሪስ black እያሉ ከእንግዲህ እንዲጠሯችሁ አትፍቀዱ ብሎ ሲያወራ ነበርና ያወራው ነገር ምን ይላል? Black ማለት colorless ማለት ነው። Color የሌለው፣ color አልባ ማለት ነው። አንድ ነገር color ሳይኖረው ሲቀር ምን ይባላል? Black ይባላል። እንትን element የሌለው ማለት ነው። Element የለውም። ጥቁር ውስጡ element የለውም። ምንም element የለውም። ባዶ ማለት ነው። ለምሳሌ ጠፈሩ ላይ ብርሃናት አሉ። ታውቃላችሁ፣ ጠፈር ላይ በጣም ትልቁ ጨለማው ነው። አሁን በጣም vast ነው አይደለም? Universe ተብሎ ሲታሰብ universe የሚባለው ነገር በጣም ትልቅ ነው universe። ነገር ግን በ universe ውስጥ በጣም ትልቁ ጨለማው ነው። ባዶ ቦታዎቹ፣ ፕላኔቶቹ አይደሉም፣ ፀሐዮቹ አይደሉም። በዚህ universe ውስጥ ብዙውን ቦታ የያዘው ባዶ ጨለማ ነው። ጨለማ የሚባለው እንደዚህ ነው በዚህ በ natural ዓለም የሚጠራው። እና ሰዎች ያንኑ ነገር ይይዙና ጨለማ ሲባል ጥቁር ያለ ነገር ይመስላቸዋል። አይደለም። Kingdom ናቸው፣ መንግስት ናቸው። የምንዋጋቸው አሁን እንዋጋለን ሲባል መንግስት ነው። የምን መንግስት? የሞት መንግስት። በጨለማ በሞት ጥላ የሄደ ህዝብ ብርሃን ምን አለ? አየ። ከጨለማ ወደ ብርሃን ምን ይላል? ያፈርሰዋል። የገሃነም ደጆች ምን አይሉም? አይቋቋሙ። You know፣ እግዚአብሔር በ kingdom level ነው የሚያውቃቸው። ማወቅ ብቻ ሳይሆን እሱ ነው በጨለማ ውስጥ እንዲኖሩ ያደረጋቸው። ከዛ እነሱ ያንን የጨለማ ማንነት በእኛ ላይ ይበትኑታል፣ ወደኛ ያመጡታል። ያንን የጨለማ ኑሮ እንድንኖረው push ያደርጋሉ። ኃጢአት ጥቁር ነው ወይስ ነጭ ነው? ይገባችኋል ብዬ አስባለሁ። በሽታ ጥቁር ነው ወይስ ነጭ ነው? አየህ፣ ጥቁር ነገር ማለት አይደለም ጨለማ። ኃጢአት ጨለማ ነው። እርግማን ጨለማ። ስራ ማጣት ከለሩ ምን አይነት ነው? አሁን አንተ የምትሰራው ስራ አይከናወንልህም፣ እርግማን አለብህ ማለት ነው። ፍሬያማ አትሆንም፣ የተከፈተ ደጅ አይሰጥም። ስለዚህ fail አድርገሃል እና fail ያደረገው የህይወት ስርዓት ጥቁር ነው ነጭ ነው? Character ነው፣ የሚገለጥ character ነው፣ color አይደለም። ጨለማ ሲባል እግሩ ይጠባል፣ እርምጃው ይጠባል። ጥቁር ነው ነጭ ነው? እርምጃ መጥበብ ይገባችኋል የምለው? ወጥመድ መንገዱ ላይ ተዘርግቶለታል። የሞት የበኩር ልጅ ሰውነቱን ይበላዋል ይላል። የጨለማን መገለጥ ሲያወራ ማለት ነው።
ወስፈንጥር ይበረታበታል ይላል። ጥቁር ነው ነጭ ነው? ወስፈንጥር ወጥመድ። አየ፣ ልክ እንደምትጠግብ ረሃብ ይላል። ረሃብ፣ ባዶነት፣ ማጣት፣ ጉድለት ጨለማ ነው። ጌታ ኢየሱስን ስትመለከቱት ጌታ ኢየሱስ ብርሃን ነው ይላል። በጨለማ የሄደ ሕዝብ ብርሃን አየ ብሎ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል። ያ በጨለማ ብርሃን ይብራ ያለ መንግስትን ያቋቋመው ኢየሱስ ምንድን ነው ይላል መጽሐፍ? ሕፃን ነው ይላል፣ ወንድ ልጅ ነው ይላል፣ human። መንግስቱ ግን light ናት። የሰላም አለቃ፣ የዘላለም አባት፣ ድንቅ መካር፣ ኃያል አምላክ። አያችሁት? ያ ወንድ ልጅ መንግስቱ እንደዚህ ናት። ዙፋኑና መንግስቱን በጽድቅና በምናምን ይገዛል ይላል፣ ለዘላለም ይጸናል ይላል። ከሆነ ከ color ጋር ከሆነ አይን ላይ ካለ መደብዘዝ ጋር አይደለም። አሁንም ስትዋጋ የምትዋጋው መናፍስቶች ናቸው ያንን የሚያደርጉት። አሉ ክፉዎች። አሁን ዘንዶ መዋጋት አልከበደንም። ለምን ዘንዶ የሚባል ሰይጣን የሚባል እንዳለ እናስባለን። እነኚህ በሽታ የሚያመጡ፣ እነኚህ ድህነት፣ እነኚህ እርግማን፣ እነኚህ የጨለማ ዓለም መገለጦች ተብለው በመጽሐፍ ቅዱስ ውስጥ የተጻፉ ጉዳዮች ግን አይመስሉንም ወገኖቼ። ፍርዖንን በምሳሌ እናውቀዋለን። ሞዓባዊ፣ ከነዓናዊ ምናምን የሚባሉትንም በምሳሌ ማወቅ አለባቸው። አሞናውያን፣ ሞዓባውያን በእስራኤል መንግስታዊ ኃይል ተቃርነው የሚቆሙ መንግስታት ናቸው። አገራችን ኢትዮጵያ ማለት ነው። ጨለማ ላይ መጋረጃ ስለሆነባት ነው ውስጥ የምንባላው። በቃ የሚገባ ከሱ ነው። የሚገዙ የሚሰለጥኑ እዚህ ሀገር ላይ አሁን ለውጥ መጣ ይባላል። ለውጡ ከየት እንደጀመረ ማንም ሰው አያውቅም። ጌታ በኢየሱስ ስም ኦግራና ማላሱ ለፍሬቤሌባና ማላማና ማሱ ራቢካ ለባዳራ ማላማሱ አይፍሎድሬ ጄሌ ካላቫላ ማራማና ማሱ አይክላቴ ኬሌ ባባ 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 ለማና ማና ማሱ አይክሌ ጌሌ ባባ ባባ ዲያሌ ኬሌ ባዲያራ ካላ ማዳጋላ ማሱ ሊግሬ ዲያላኪ አራ ባባ ማላባጋላ ባራ ማባባ ባሱ አይሞደ ቼሌ ኬሌ ቤደ ጌሌ ቤቤ ሬኬሌ ቤዴ አስያ ኦጋናማ ኦጋናማ ዚፓላባዲያ ሌጌደገሌሲያ ሊግሮዲያ ሌሴኬሌባዲያ ራካላባሲያ በጥንቆላ፣ በመተት፣ በድግምት፣ በሟርት ከጨለማ ዓለም መንግስት ጋር ኪዳን ያደረጉ በጌታ በኢየሱስ ስም ምድሪቱን የሚገዙ፣ ምድሪቱን አሳልፈው የሰጡ፣ በምድሪቱ ላይ ቃልን ያወጡ፣ ምድሪቱን በጨለማ መንግስት ስራ ለመግዛት የወጡ፣ በጌታ በኢየሱስ ስም ከሞትና ከጨለማ ጋር ኪዳን የገቡ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በናዝሬቱ ጌታ በኢየሱስ ስም ብርሃን ይሁን፣ ብርሃን ይሁን። ጨለማው ይለፍ፣ ይለፍ፣ ልቀቅ፣ ሂድ። መንግስትህ አይጸናም፣ አትሰራም፣ አትቆይም፣ አትገለጥም። በጌታ በኢየሱስ ስም ከመሰረትህ ገለበጥኩ፣ ከመሰረትህ ገለበጥኩ። ኦዳ ዳ ዳ ዳ ብራካላ ባባ ባባ ዲያ ለከለ ባጋራ ባባ ባ የተመታ ይሁን። ኦዴናስ ኢዳናላካላሪያስ ለፍርዖን መንግስት በቃ እንዳለ፣ በግብፅ አማልክት ላይ እንደተፈረደ፣ በዚች ምድር ላይ ያሉ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም በቃ፣ በቃ፣ በቃ። የፍርዖንን የመጨረሻውን የኃይሉን ብቃት እንደተሰበረ፣ በኩሩ እንደተመታ፣ በኩሩ እንደተመታ፣ ክብሩ እንደተዋረደ በኢየሱስ ስም በቃ። በዚህ ምድር ላይ ያለን ማንኛውም የጨለማ ስርዓት፣ ማንኛውም የጨለማ መንግስት በጌታ በኢየሱስ ስም በቃ፣ በቃ። ፍጻሜን አረኩኝ፣ አሳለፍኩ። 100 ዓመት ወደኋላ አሳለፍኩ። 100 ዓመት ወደኋላ ሻርኩ። ከዚህ ምድር ላይ መንግስትህን 100 ዓመት ሻርኩ። 100 ዓመት ሻርኩ። የጨለማው መንግስት በ100 ዓመት በየነገስታቱ፣ በየመንግስታት፣ በየጠቅላይ ሚኒስትሮች፣ በየፕሬዝዳንቶች በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ምድሪቱን የያዛችሁ የጨለማ አሰራር ኪዳን የገባችሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ወደ ኋላ ሽሬያችኋለሁ። እንዳለፈ ጥላ፣ እንዳለፈ ጥላ ጨለማው አልፏል። እሱ እንደሚደግመው ይሄኛው አዘዘው። እንደሱ ነው መሆን ያለበት። አንድ ክርስቲያን ተነስቶ ምን አለ? ጸለየ፣ አወጀ፣ declare አረገ። ኢትዮጵያ ላይ እንዲህ ይሆናል። ሙሴ ሲያዝ የግብፅ አስማተኞችም ሲያዙ ነበር አይደለ? ማን ያለው ሆነ? ሙሴ ያለው። እኔ ያልኩት ዛሬ ይሆናል። ጸልይ አሁን። አለቆች ስልጣናትንም አንድ ላይ ቀላቅለህ ከአየር ላይ ደምስሳቸው። እነሱ አየር ላይ ህዝብን የኃጢአት ባህሪ የሚያስለምዱ፣ ውሸት፣ ተንኮል፣ እልክ፣ ጥፋት የሚያስለምዱ አለቆች ስልጣናት ናቸው። ህዝቡን እንዲለወጥ አለቆችና ስልጣናትን ምታ፣ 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 ምታ። አለቆችና ስልጣናትን፣ አለቆችና ስልጣናትን ራካ ማላባዲያስያ ህዝባችንን ክፉ ጠባይ የሚያስለምዱ፣ እልከኛ ባህል እንዲኖረው እልከኛ የሚያደርጉ፣ ውሸታም የሚያደርጉ አለቆችና ስልጣን ናቸው። መጥፎ ህዝብ ስላለ አይደለም። አየሩ በአለቆችና በስልጣናት ስለተያዘ ነው። ህዝቡን አመንዝራ የሚያደርጉ፣ ህዝቡን ቃል ኪዳንን የሚያፈርስ የሚያደርጉ፣ ህዝቡን ተንኮለኛ የሚያደርጉ፣ ህዝቡን ገንዘብ ወዳድ የሚያደርጉ አለቆችና ስልጣናት ናቸው። እርገማቸው፣ እርገማቸው፣ ተናገር፣ እርገማቸው፣ እርገማቸው። ሻካ ማላ ባባ ባባ ሶኪላ ባባ ባባ ላኪ አላባ ሊፕሮ ባባ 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 ሰንደለ በበበበ ኮላ ላኪ አቦሲ ፕላሬ ሌቦካላ ባባ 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 ዲያራኪ አላ ባባስ በጌታ በኢየሱስ ስም ፈጽሜ አጠፋኋችሁ። ከምድሪቱ ላይ ፈጽሜ አጠፋኋችሁ። ዱኪሊ ሊኮላ ዲኪሊ ጎሪኪሊ ጊዲኪሊ ሪኮሞሎኪሊ ቢኪሊ ባጋላ ባባሲያ ኦቢ ካሉዲ ጊሊ ቦክሬዲያ ሮሜሊ ካሊማ ባባባሲያ ሩጂሊ ጌዴ ጌሌሳ ላኪያ ሎድሬ ጄሌ ኬሌ ቦጎዶ ጎሎሲያ ኢዳሪካ ቦላ ሬሌ ኬሌ ሞዲላ ሊካሌ ሜሬሌ ሬሞሌ ቤቤሌ ሞሬ ኪሌ ቤደጌሌ ሬሌ። ሃሌሉያ። እንደ አፋችሁ ቃል ሆኗል። በላያችሁ እንዳለው ቅባት ሆኗል። እንደተሰጣችሁ ስልጣን ሆኗል። እንደተጠራችሁበት ራእይ መጠን ሆኗል። ቃላችሁን የማይሰማ የማይታዘዝ ጨካኝ መልአክ ተላከበት። በኢየሱስ ስም ጨካኝ መልአክ ተላከበት። አሜን።
የእግዚአብሔር ቃል ምንድን ነው? መስታወት። ልክ መስታወቱን ስታገኝ መስታወቱ ውስጥ spiritual realm ኡ አለ። Immediately ያንን ታንጸባርቀዋል። በመስታወት እያብረቀረቅን አይደለም የሚለው? መስታወቱ ጋር ካልሄድ መንፈሳዊውን ዓለም አታየው። መንፈሳዊ ዓለምን ለማየት መስታወቱ ጋር መሄድ አለ። ልክ መስታወቱን ስታየው ማንም ሰው እንኳን መስታወት ይኸውልህ፣ ይሄ ብረት፣ ይሄ አልሙኒየም ያሳየኛል የሆነ ነገር ስታዩት ያሳያችኋል። ከስም ሁሉ በላይ ታላቅ ስም አለው። ለዚህ ስም ማነው ማነው ማይገዛው? ጉልበት ሁሉ ለሱ ይንበረከካሉ፣ አጋንንት በስሙ ይንቀጠቀጣሉ። ዛሬም ሕያው ነው ይሄ አምላካችን፣